በዕለተ ምጽአት በዕለተ እሁድ ይመጣልና እንደወጣ ይቀራል ሲል፣ በዚሁም ዕለት ቅዱስ ኤፍሬም ጥቂት የወይን ጠጅ ጠጥቶ ረፍት ሽቶ ነበረ። ቅዱስ ጳውሎስ ጢሞቴዎስን እንደመከረው ኢትስተይ ማየ ዕራቆ አላ ቶስሕ ህዳጠ ወይነ በእንተ ሕማመ ከብድከ ወበእንተ ዘዘልፍ ደዌከ ብሎ። በዚህም ዕለት እመቤታችን ቀደም ብላ መጥታ ለምንት ወደስከኒ በዛቲ ዕለት አለችው። ምነው ቀደም ብላ ከመጣች ስለምን እንዲህ አለችው ቢሉ ረፍት ሽቶ እንደ ተዋተ አውቃ ዕለቲቱ ከዕለታቱ ትበልጣለችና ምስጋና እንድትበልጥ ምስጋናዋም ከምስጋናው ሁሉ ይበልጣል። ዛቲ ዕለት ተዐቢ እምኵሎን ዕለታት ወውዳሴያቲሃኒ የዐብያ እምኵሎን ውዳሴያት፣ ዕለቲቱ ከዕለታቱ እንድትበልጥ ምስጋናዋም ከምስጋናው ይበልጣልና አመስግነኝ አለችው። እስካሁን በአፍአ ባሉ ንዋያት ሲያመሰግናት መጥቶ ነበረ። በመሶበ ወርቅ፣ በተቅዋመ ወርቅ፣ በማዕጠንተ ወርቅ፣ በበትረ አሮን እየመሰለ አሁን በውስጥ ባሉ ንዋያት ያመሰግናታል። ያመሰግናታል። ውዳሴ በሰንበተ ክርስቲያን፣ ውዳሴ ዘሰንበተ ክርስቲያን፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ምስጋናዋን ተሰመይኪ ፍቅርተ ብሎ ያመጣዋል።
ተሰመይኪ ፍቅርተ ኦ ቡርክት እምአንስት።
ከሴቶች ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋን በረከተ ነፍስን እያማለድሽ የምታሰጭ እመቤታችን የሥላሴ ባለሟልን ተባልሽ።
አንቲ ውእቱ ዳግሚት ቀመር እንተ ትሰመይ ቅድስተ ቅዱሳን።
ከከበሩ የከበረች ከተለዩ የተለየች ቅዱሳን ኪሩቤል የተሳሉባት ቅዱሳን ካህናት የሚያመሰግኗት ሁለተኛ ክፍልን ተባልች። እዴሁ ለልዑል ይቄምሮ ወቅሙር ዐዘቅተ ጠፈሩ መስልስተ እንዲል።
ወውስቴታ ጽላተ ኪዳን።
በውስጧም ሕግ የተጻፈባቸው ሁለቱ ጽላት ያሉባት ሁለተኛ ክፍልን ተባልሽ።
10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር።
ሕግም ያልኳቸው በአጻብዐ እግዚአብሔር የተጻፉ 10ሩ ቃላት ናቸው። በአጻብዐ እግዚአብሔር አለ። አሁን ጌታ እንደ ሰው ብራና ዳምጦ ቀለም በጥብጦ ብዕር ቀርጾ የሚጽፍ ሆኖ አይደለም። ጽሕፈቶን ጽሕፈተ እግዚእ ግብረቶን ግብረተ እግዚእ እንዲል ቃሉ በግብረ አምላካዊ ስለተገኘ ነው እንጂ።
ቀዲሙ ዜነወነ በየውጣ እንተ ይእቲ ቀዳሜ ስሙ ለመድኃኒነ ኢየሱስ ክርስቶስ።
ከስመ ሥጋዌው የሚቀድም ስሙን በዮድ ፊደል ነገረን። ዮድ ለአሌፍ 10ኛ እንደሆነች ኢታምልክም ለኢትፍቱ 10ኛ ናትና። ወለውእቱ መቅድመ ቃል ይባርክዎ ወእንተሰ እምላዕለ ኵሉ ጥበብ ቀዳሚሃ ንጽሕት ይእቲ እንዲል። አንድም ከስመ ሥጋዌው የሚበልጥ ስሙን በየውጣ ነገረን። የውጣ በሀገራቸው እንደ አንዲት እዝል ቅጽል የላትም፣ እንደ አንዲት ጭራ ናት። አሰርቱም በሀገራችን እንደ አንዲት ጭራ ናትና። ቀዳሚሆሙ ለአሕዛብ አማሌቅ ቀዳሜ ፍጥረቱ ለእግዚአብሔር ብሄሞት እንዲል። አንድም ዋህድ ቃለ እግዚአብሔር አካላዊ ቃል በማኅፀኗ እንደተቀረጸ 10ሩን ቃላት በሁለቱ ጽላት ጽፎ በማኖሩ ያስረዳል። ይህስ እንደምን ነው ቢሉ ጌታ ሙሴን ሕግ የምሰራልህ ነኝና ወደ ደብረ ሲና ውጣ አለው። እሱም ሕዝቡን ሰብስቦ ኢትትዋከቱ፣ ግርግር አትበሉ፣ ነገር ያላችሁም ቢኖር አሮንና ሆር ይስሟችሁ ብሎ አሮንንና ሆርን ከተማ ጠባቂ አድርጎ ኢያሱን አስከትሎ ወደ ደብረ ሲና ወጣ። ኢያሱ ከእግረ ደብር ቀረ፣ ሙሴ ከርዕሰ ደብር ወጣ። በደብረ ሲና ሰባት የእሳት መጋረጃ ተጋርዷል። ስድስቱን አልፎ ከሰባቱ ሲደርስ ቆመ። በስድስቱ ቀን አባት ከልጁ ጋር እንዲነጋገር እንዲጨዋወት ሲያጨዋውተው ሰንብቷል። 34ቱን ቀን በልቡ ያሰባትን በቃሉ ሲጽፍለት ሰንብቷል። ከዚህ በኋላ እስራኤል ሙሴ ቢዘገይባቸው ከአሮን ዘንድ ሂደው አሮን አሮን ግበር ለነ አማልክተ እለ የሐውሩ ቅድሜነ ወእለ ይጸብኡ ጸረነ እስመ ዝኩሰ ሙሴ ዘአውፅአነ እምድረ ግብፅ ኢያእመርነ ከመ ምንተ ኮነ፣ ይህ ከግብፅ ምድር ያወጣን ሙሴ የሆነውን አናውቅምና ወደ ግብፅ ሂዶ ኤርትራ አስጥማውም እንደሆነ፣ ወደ አማቱ ወደ ዮቶርም ሂዶ እንደሆነ፣ በደብረ ሲና ያያት እሳትም አቃጥላው እንደሆነ የሆነውን አናውቅምና ጣዖት ስራልን አሉት። እሱም አይሆንም ብላቸው እስራኤል ቁጡዓን ናቸው፣ በድንጋይ ወግረው በእሳት አቃጥለው ይገሉኛል፣ ይሁንም ብላቸው ፈጣሪ ይጣላኛል ብሎ ከግብፅ ያመጣችሁትን ወርቅ ብር አምጡ አላቸው። ይህም ማለቱ እስራኤል ገንዘብ ወዳጆች ናቸውና ነገ ሳልስት ሲሉ ይቀርልኛል፣ ወንድሜ ሙሴ ይመጣልኛል ብሎ ነበር። ነገር ግን ገንዘብ ያስወድዳቸው የነበረ ሰይጣን ገንዘብ አስጠልቷቸው ሴቶቹ ጩፊያቸውን መንደልቷቸውን፣ ወንዶቹ ጩፊያቸውን ከለቻቸውነን የእጃቸውን የእግራቸውነን ወርቅ አምጥተው ከእግሩ ላይ አፈሰሱት። ሁለት ጉድጓድ አስቆፍሮ የሴቱን በአንድ ጉድጓድ የወንዱን በአንድ ጉድጓድ አድርጎ እሳት ለቀቀበት። እሳት ቢበላብኝ ምን ላድርጋችሁ ለማለት ነበር። ነገር ግን ያስጀመረ ሰይጣን ሳያስፈጽም አይቀርምና ቀንድና ቀንዳቸው የወርቅ፣ ወገባቸው የብርት፣ ጅራታቸው የሐር የሆኑ ሁለት እጓላተ ላህም ወጥተው ቆሙ። እሉ አማልክቲክሙ እስራኤል ዘአውጽኡክሙ ምድረ ግብፅ ሎሙ ስግዱ አላቸው። በፍና ተሳልቆ ነው ይህስ ደስ አያሰኝም ብሎ ብዙ አንጠረኛ ይከተለው ነበረና አስመትቶ ሰርቶ ሰጣቸው። ነገ ጠጅ ያላችሁ ጠጅ፣ ፍሪዳ ያላችሁ ፍሪዳ ይዛችሁ ኑ አላቸው። ዮም በዓለ እግዚእ ጌሰም በዓለ እግዚእ እያለ ከዚህ በኋላ በልተው ጠጥተው ሲወድቁ ሲነሱ ጌታ ሙሴን ሙሴ ሙሴ ብሎ ጠርቶ አበሱኒ እስራኤል ሕዝብከ ወአሮን እሁከ አለው። ሕዝቤ ይላቸው የነበረ ሕዝብ ካለ የጠብ አነጋገር ጠብ ያን ጊዜ ተጀመረ። አባት ልጁን ሲጠላው ያ ልጅሽ እንዲህ አደረገኝ እንዲል፣ እናትም ልጇን ስትጠላው ያ ልጅህ እንዲህ አደረገኝ እንድትል አንድ ሆነው እንዳልወለዱት ሁሉ ሙሴም ለጌታ ሰጥቶ ጌታም ለሙሴ አሳልፎ ሰጥቶ ተናገረ። ከዚህ በኋላ ህድገኒ እትስዮሙ ለእሉ ወለከሰ እሰይመከ ዲበ ሕዝብ ክቡድ፣ ተወኝ እነዚህን ላጥፋቸው፣ አንተን ከዚህ በበለጠ ወገን እሾመሃለሁ አለው። ሙሴሰ የዋህ ውእቱ እምኵሎሙ ደቂቀ እስራኤል ይለዋል። እምትስዮሙ ለእሉ ጠስየኒ መጽሐፈ ሕይወትከ ዘጸሐፍከኒ፣ እነዚህንስ ከምታጠፋቸው እኔን ለሕይወት ከጻፍከኝ ደምሰኝ አለው። እንኪያስ እንዲህ ካልከኝ ወሪደከ ኮንን ወመሃሮሙ፣ እንግዲያስ እንዲህ ካልከኝ ወርደህ አስተምር ብሎ አስሩን ቃላት በሁለቱ ጽላት ጽፎ ሰጠው። ያን ጊዜ ከኢያሱ ጋር ሲሄድ በከተማው የሰልፈኛ የአርበኛ ድምፅ ሰሙ። ምንተ ዘእሰምዕ ድምፀ ጸባኢት እለ ይትኄየሉ ለጸብእ፣ በከተማችን አርበኛ ገብቷል መሰለኝ፣ የአርበኛ ድምፅ እሰማለሁ አለው። አኮ ድምፀ ጸባኢት እለ ይትኄየሉ ለጸብእ፣ ይሄ አላ ድምፀ ፋህሉ ለወይን፣ እስራኤል ያልፈላ ጉሽ ጠጅ ጠጥተው አገኝ አጣውን ይቀባጥራሉ እንጂ የአርበኛ ድምፅ አይደለም አለው። ድምፀ ፋህሉ ባለው ድምፀ መልእክቱ ይላል። ቢደርስ የእግዚአብሔር ስም በሚጠራበት ጣዖት አቁመው ሲወድቁ ሲረበረቡ አገኛቸው። ደንግጦ ቆመ። በእጁ የያዛቸው ጽላቶች በረው በረው ወደቁ። ዛሬ ከካህን እጅ መስቀል፣ ጽዋ፣ ጽና ወድቆ እንዲሰበር ከተሰበረማ ብሎ ወሐረጾ ይላል። አድቆ ወርቁነን በእስራኤል የሚመገቡት ከርዕሰ ደብር ነው። እንዲህ እንደ አባይ እንደ በሽሎ ያለ ወራጅ ውሃ አለ። ከዛ በጥብጦ ጠጡ አላቸው። ፍቅረ ጣዖት ያደረባቸው ሆዳቸው ነፍቶ ሰንጥቆ ተርትሮ ገሏቸዋል። አንድም ከፊታቸው እንደ አበባ እንደ ጽጌ ሆኖ ወጥቶባቸዋል። ይሄንን ምክንያት አድርጎ ሌዋውያንን አስከብቦ 3000 ሕዝብ አስፈጅቷል። ኦ ደቂቀ ሌዊ አስተንፈስክምዎ ለልብየ እስከ ማለት ድረስ ደርሷል። ከዚህ በኋላ ሙሴ ወደ እግዚአብሔር ቢያመለክት ቀር ከመቀዳሚ ክልኤተ ጽላተ እምውስተ ፈለግ፣ እንደ ቀድሞ አድርገህ ቅረጽ አለው። እሱም ቀርጾ ወስዶ ሰጥቶት ቃሉ በግብረ አምላካዊ ተጽፎ ተገኝቷል። ይህም ምሳሌ ነው። የመጀመሪያው ጽላት የአዳም ሁለት መሆኑ የነፍስና የስጋው ቃሉ በግብረ አምላካዊ እንደተገኘ አዳም እንበለዘር የመገኘቱ ምሳሌ። ሁለተኛው ጽላት የእመቤታችን ሁለት መሆኑ የነፍስና የስጋዋ ቀር ከመቀዳሚ ያለ እመቤታችን በዘር በሩካቤ የመገኘቷ ምሳሌ። ቃሉ በግብረ አምላካዊ ተጽፎ እንደተገኘ ጌታ ከእመቤታችን እንበለዘር የመገኘቱ ምሳሌ። የመጀመሪያው የዕንቁ የኋለኛው የእብነ በረድ ነው።
ዘተሰብአ እምኔኪ ዘእንበለ ውላጤ።
ሳይለወጥ ካንቺ ሰው የሆነ የአብ አካላዊ ቃል።
ወኮነ ዐራቄ ለሐዲስ ኪዳን።
ለወንጌል ሊቀ ካህናት ለመንግሥተ ሰማያት አስታራቂን ሆነ። አንድም ብሉይ ኪዳን ኦሪት፣ ሐዲስ ኪዳን ወንጌል። አንድም ብሉይ ኪዳን ምድረ ርስት፣ ሐዲስ ኪዳን መንግሥተ ሰማያት።
በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን።
በከበረ ደሙ ፈሳሽነት በዓለመ ሥጋ በዓለመ ነፍስ ያሉትን ሁሉ አዳነ። ውሒዝ አለ እንጂ ክዒው አላለም። ክዒው በቅርብ ውሒዝ በመላው ነው። አንድም በዕለተ ዓርብ በመስቀል የፈሰሰውን ደሙን መላእክት በአውራ ጣታቸው ተቀብለው ይህንን ዓለም ረጭተውታል። እስከዚህ ድረስስ መድፈር አይደፍሩም ብሎ በብርሃን ጽዋ ተቀብለው በብርሃን መነሳንስ ይህንን ዓለም ረጭተውታል። ዛሬ አብያተ ክርስቲያናት የሚታነጹበት ሥጋ ወደሙ የሚፈተትበት ደመ መለኮት የነጠበበት ነው። ጳልቃን ጣልቃን የሚባሉ ሁለት አዕዋፍ አሉ። ልጆቻቸውንን ይወዳሉ፣ ተንከባክበው ይይዟቸዋል። እነሱም ተጫወትን ብለው ፊታቸውንን ይጸፏቸዋል፣ ይሰማቸዋል። ራስ ራሳቸውን ጠቅተው ጠቅተው ይገሏቸዋል። በሦስተኛው ቀን ከአባታቸውም ከእናታቸውም ጎን ቢሉ ደም አፍሰው ቀብተው ያስነሷቸዋል። ምሳሌ ነው። አዕዋፍ የሥላሴ ገላግልቱ የአዳምና የሔዋን ተንከባክበው እንደመያዝ ሥላሴ አዳምና ሔዋንን በገነት ተንከባክበው ይዘዋቸው ኑረዋልና ተጫወትን ብሎ እንደ መጽፋት አምልኮተ እግዚአብሔርን ሲሹ ተገኝተዋል። ሲሹ ተገኝተዋል። ራሳቸውን ጠቅቶ እንደ መግደል በሞተ ሥጋ ሞተ ነፍስ በርደተ መቃብር ርደተ ገሃነም ፈርደውባቸዋል። በሦስተኛው ቀን ከአባታቸውም ከእናታቸውም ጎን ቢሉ ደም ቀብተው እንዲያስነሷቸው አንተ አቡነ ወአንተ እምነ የተባለ ጌታ ሥጋውን ቆርሶ ደሙን አፍሶ አዳምና ሔዋንን ማዳኑን መናገር ነው።
ሰአሊ ለነ ቅድስት።
በከበረ ደሙ ፈሳሽነት በዓለመ ሥጋ በዓለመ ነፍስ የነበሩትን ካዳነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ወበእንተዝ ናዐብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን ሁላችን እናከብርሻለን፣ እናገንሻለን፣ እናመሰግንሻለን። ወበእንተዝ ላለፈውም ለሚመጣውም ያጽፋል፣ አሁን ለሚመጣው ነው።
ንጽሕት ኩሎ ጊዜ ንስእል ወናንቀዐዱ ኀቤኪ ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ።
ንጽሕት የሆንሽ እመቤታችን ዘወትር ዓይነ ልቡናችንን ከልጅሽ ከወዳጅሽ ዘንድ ይቅርታ ቸርነት እናገኝ ዘንድ ዓይነ ልቡናችንን ወደ አንቺ መልሰን አንቺን እንለምናለን።
ታቦት በወርቅ ልቡጥ እምኵለሄ ዘግቡር እምዕፅ ዘኢይነቅዝ።
ሸምሸር ሸጢን ከሚባል ከማይነቅዝ እንጨት የተቀረጸ ታቦት አካላዊ ቃልን ይመስልልናል። አንድም አካላዊ ቃል ታቦትን ይመስልልናል። የመመሳሰል የጋራ ከሆነ ብሎ እንዲህ አለ። የታቦትን ታሪክ ከዚህ ይናገሩታል። ታቦት የእመቤታችን፣ ዕፅ የአብርሃም፣ ዘይነቅዝ አለ አብርሃም በኃጢአት አይለወጥምና። አንድም ታቦት የእግዚአብሔር ወልድ፣ ዕፅ የእመቤታችን፣ ዘይነቅዝ አለ እመቤታችን በኃጢአት አትለወጥምና። አንድም ታቦት የእግዚአብሔር አብ እጽ የወልድ ዘይነቅጽ አለ። አሁን ዘግቡር ሲል ያውካል። ቆይ ወይቤሎ እግዚአብሔር ግበር ሊተ ንዋየ ህሩየ ወአንብሮ ውስተ ደብተራ ስም እንዲል ጌታ ሙሴን ሸምሸር ሸጢን ከሚባል ከማይነቅዝ እንጨት ቆርጠህ አምጥተህ አቆልቋዩን 2 ክንድ ከስንዝር አድርገው፣ ቁመቱን ወርዱን ክንድ ከስንዝር ክንድ ከስንዝር አድርገው፣ በውስጥ በአፋ በወርቅ ለብጠው መግጠሚያ አድርግለት፣ ዙሪያውን ፈለግ አውጣለት፣ የማይረጋ ብጽብጽ ወርቅ አድርግበት፣ 2 መሎጊያ 4 ቀለበት አድርግለት፣ በምስማኩና በምስማኩ እንደሚናተፍ አውራ ዶሮ አድርገ ኪሩቤልን ሳልበት ብሎ ነግሮታል። ይኸውም ምሳሌ ነው። ታቦት የእመቤታችን አቆልቋዩን 2 ክንድ ከስንዝር አድርገው አለ። ይህ ከአዳም እስከ ኖህ ያለው ዘመን ነው። 2256 ዘመን ይሆናል። በ2256 ዘመን ሐመረ ኖህ አርአያ ድንግል የመገኘቷ ምሳሌ። ወርዱን ክንድ ከስንዝር አድርገው አለ። ይህ ከኖህ እስከ ሙሴ ያለው ዘመን ነው። በዚህም 1622 ዘመን ተገኝቷል። በ1622 ዘመን ጽላተ ሙሴ የመገኘቷ ምሳሌ። ቁመቱን ክንድ ከስንዝር አድርገው አለ። ይህ ከሙሴ እስከ ጌታ ያለው ዘመን ነው። በዚህም በተመሳሳይ 1622 ዘመን ተገኝቷል። በ1222 ዘመን አርአያ ድንግል ጽላተ ሙሴ ምሳሌዎቿ የሆኑ አማናዊት ድንግል ተገኝታለች። ወርቅ የንጽህናዋ የቅድስናዋ መግጠሚያ የማኅተመ ድንግልናዋ ብጽብጽ ወርቅ የሁከት መንፈሳዊ ከመቤታችን ሁከት መንፈሳዊ አይታጣምና ሁለቱ ኪሩቤል የመልአከ መግጠሚያ የማኅተመ ድንግልና ሁለት ቀለበት የማኅተመ ድንግልና አራቱ ሁለቱ መሎጊያ የማኅተመ ድንግልናዋ መግጠሚያ የማኅተመ ድንግልናዋ ሁለቱ መሎጊያ የሶፊያና የኦርኒ እመቤታችን ቅዱስ ባስልዮስን እኔን ከሳልክበት እነሱን አትተውብኝ ብለዋለችና አንድም የዮሴፍና የሰሎሜ በስደቷ ጊዜ አልተለዩአትምና አራቱ ቀለበት የእመቤታችን የንጽህናዎቿ እመቤታችን በርእይ በሰሚ በገሲስ በአጼንዎ ከዚህ ሁሉ ንጽሕት ናትና ላዩ የቅዱሳን አበው ታቹ የቅዱሳት አንስት ግቢቱ የእመቤታችን ምስማኩና ምስማኩ የኢያቄምና የሐና ሁለቱ ኪሩቤል የመልአከ መበስርና የመልአከ ዑቃቤ የብሉይ ሊቀ ካህናት ከምስአል ከአይናቁ ድምፅ ሰምቶ ወጥቶ ሕዝቡን ያስተምራቸው ነበር። እመቤታችንም በመልአከ ዑቃቤዋ ተጠብቃ ከመልአከ መበስር ቃል ሰምታ ጌታን ጸንሳ ተገኝታለችና።
ይትሜሰል ለነ ዘእግዚአብሔር ቃለ
አካላዊ ቃልን ይመስልልናል።
ዘኮነ ሰብአ ዘእንበለ ፍልጠት ወኢውላጤ
የዘንበለ ፍልጠት ያለመለወጥ ካለመመለክ ካለመሰነግ ንጹህ የሆነ ምን አልከኝ?
መለኮት ንጹህ
ካለመመለክ ካለመሰገድ የተለየ የሆነ
ዘአልቦ ሙስና
አዎ መለወጥ የሌለበት የአብ አካላዊ ቃል
ዘዕሩይ ምስለ አብ
ከአባቱ ጋራ እሩይ የሆነ
ወቦቱ አብሰራ ለንጽሕት
ንጽሕት ለንጽሕት ለእመቤታችን ካለመለወጡ አለመለወጧን ካለመለየቱ አለመለየቷን ነገራት። አንድም ዘይነቅዝ ባለው አድሮ ነገራት። አንድም በቅዱስ ገብርኤል አድሮ፣ አንድም እሱ ራሱ ሰው ሆኖ ለልየ ላእከ ኮንኩ ለርእስየ ወአብሰርክዋ ለድንግል ወላዲትየ ወአስተርአይክዋ በአምሳለ ገብርኤል መልአክ እንዲል
ዘእንበለ ዘር ኮነ ከማነ በኪነ ጥበቡ ቅዱስ
ከጥበቡ በሚበልጥ ጥበቡ ዘር ምክንያት ሳይሆነው እንደኛ ሰው ሆነ። ከጥበቡ በሚበልጥ ጥበቡ አለ ይህንን ዓለም ከፈጠረበት ጥበቡ ዘር ምክንያት ሳይሆነው ሰውን ያዳነበት ጥበቡ ይበልጣልና አንድም በልዩ ጥበቡ አዳነን።
ዘተሰብአ እምኔኪ ዘእንበለ ርኩስ።
አደፍ ጉድፍ ነውር ነቀፋ ሳይኖርብሽ የአብ አካላዊ ቃል ካንቺ ሰው ሆነ።
ደመረ መለኮቶ።
ደሚሮ መለኮቶ ሲል ነው። መለኮቱን ከስጋ ጋር አዋህዶ።
ሰአሊ ለነ ቅድስት።
መለኮቱን ከስጋ ጋር ካዋሃደ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳን ለምኝልን። አይምሮውን ጠውን በልቡናችን ሳይብን አሳድሪብን።
መቅደስ ዘይኬልልዋ ኪሩቤል እለ ስዑላን በስዕለ እግዚአብሔር።
እግዚአብሔር በፈጠራቸው ኪሩቤል አምሳል ሙሴ ያሳላቸው ኪሩቤል የሚጋርዷት መቅደስ አንቺ ነሽ። አንድም ሙሴ ባሳላቸው ኪሩቤል አምሳል ሰሎሞን ያሳላቸው ኪሩቤል የሚጋርዷት መቅደሰ ሰሎሞን እመቤታችን አንቺ ነሽ። አንድም ኦ መቅደስ ለሊሁ ኢየሱስ ክርስቶስ እንዲል እሱ አማናዊ ቤተ መቅደስ በማህፀኗ 9 ወር ከ5 ቀን መላእክት ቅዱስ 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 እያሉ ያመሰገኑብሽ አማናዊት ቤተ መቅደስ እመቤታችን አንቺ ነሽ።
ቃል ዘተሰብአ እምኔኪ ኦ ንጽሕት ዘእንበለ ውላጤ።
ስለ አዳም ስለ ሔዋን ስለ ዓለሙ ሁሉ ብሎ ሳይለወጥ ካንቺ ሰው የሆነ የአብ አካላዊ ቃል
ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ።
በውስጥ በአፍአ ኃጢአታችንን የሚያስተሰርይልን ሆነ።
ሰአሊ ለነ ቅድስት።
በውስጥ በአፍአ ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳን ለምኝልን። አይምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ህቡእ።
ህቡእ መና ያለብሽ መሶበ ወርቅ እመቤታችን አንቺ ነሽ። ጌታ ሙሴን ወግበር ቆጽለ ወርቅ ረቂቀ ወግልሎቱ አለው። ወርቁን እንደ ቅጠል አሳስተ በውስጥ በአፋ ለብጠው፣ በወርቅ ለብጠው መግጠሚያ አድርግለት። ዘመን ሳትወስን አንድ ጎሞር ሙሉ መና አድርግበት ብሎታል። ይኸውም ምሳሌ ነው። መሶብ የእመቤታችን፣ ወርቅ የንጽህናዋ የቅድስናዋ መግጠሚያ፣ የማኅተመ ድንግልናዋ፣ መና የወልደ እግዚአብሔር። ዘመን ሳትለካ ሳትወስን ጎሞር ሙሉ መና አድርግበት አለ። ለጊዜው አባቶቻችን ይህንን እየተመገቡ ክደውት ነበር ተብሎ ዘለፋ ሊሆንባቸው፣ ፍጻሜው ግን ያ ብዙ ዘመን ሲኖር እንዳልተለወጠ ጌታም ከእመቤታችን ሰው ሲሆን አምላክነቱ ያለመለወጡ ምሳሌ።
ኅብስት ዘወረደ እምሰማያት።
አኮ ሙሴ ዘወሀበክሙ ውእተ ኅብስተ እንዳለው ያለ ያይደለ ከሰማይ የወረደ ህብስት ነው።
ወሃቤ ሕይወት ለኩሉ ዓለም።
አበዊክሙሰ መና በልዑ በገዳም ወሞቱ እንዳለው ያለ ያይደለ ወሃቤ ሕይወት ነው። ለሰው ሕይወትን የሚሰጥ ህብስት ነው።
ሰአሊ ለነ ቅድስት።
ወሃቤ ሕይወት ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳን ለምኝልን። አይምሮውን ጠውን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ተቅዋም ዘወርቅ እንተ ጾርኪ ማኅቶተ ጸዳል ኩሎ ጊዜ ዘውእቱ ብርሃኑ ለዓለም።
ብርሃኑ ለዘለዓለሙ ለዘወትሩ የሚሆን ፋናን የያዝሽ ተቋመ ወርቅ እመቤታችን አንቺ ነሽ። ጌታ ሙሴን ወትገብራ ለመክሊተ ወርቅ ተቋመ አለው። ግበራ ሲል ነው። ወትገብራ ያለውን ግበራ፣ ወትቀብአ በፒስሐ ያለውን ቅብአ ብለው እንዲተረጉሙት። በአገራቸው አንዱ መክሊት 1728 ወቄት ወርቅ ይሆናል። ጌታም ተቋም መክሊተ ወርቁን ተቋም አድርገ ስራው፣ በታች እንዳይፈነገል እንደ ጽዋ እግር አውጣለት። ከፍ ብለህ በአንድ መሸቢያ ቃጥተህ ተወው። በሁለት መሸቢያ በአንድ ወገን ሁለት በአንድ ወገን ሁለት አድርግለት። በአንድ ወገን ሶስት በአንድ ወገን ሶስት ስድስት አይጹቅ አውጣለት። በስርወጹ የተቀዳው ዘይት ስድስቱን አይጹቅ እንዲመላቸው አድርግ። ሰባት ሰባት ምንባረ ፈትል ማፈኛ መኮስተሪያ ወለባ አብጅለት ብሎ ነግሮታል። ይኸውም ምሳሌ ነው። ተቋም የዘመን ተቋም የዘመን በአንድ መሸቢያ ቃጥተ ተወው አለ። በዘመነ አበው ምክር እዝናት ተደርጓል። የአባት ለልጅ የሚያልፍ የሚሰጥ ሆኗል። መጻሕፍት አልተጻፉም። ሁለት መሸቢያ የዘመነ አበውና የዘመነ መሳፍንት እንደ ዘመነ አበው ምክር እዝናት ሆኗል። የአባት ለልጅ የሚያልፍ የሚሰጥ ሆኗል። መጻሕፍት አልተጻፉም። እንደ ዘመነ መሳፍንት መፍረጥ፣ መፍለጥ፣ መቁረጥ ተደርጓል። መጻሕፍት ተጽፈዋል። በዘመነ ካህናት እንደ ሁለቱም ተደርጓል። ስድስቱ አይጹቅ የስድስቱ ዕለታት የስድስቱ መጻሕፍት፣ አምስቱ የመጻሕፍተ ነቢያት፣ ስድስተኛው የመጽሐፈ ሙሴ፣ ስርወጽ የወንጌል በስርወጹ የተቀዳው ዘይት ስድስቱን አይጹቅ እንዲመላቸው አድርግ አለ። ወንጌልን ሳይዝ የሚተረጉም የለምና እስመ ሳብዓይ ንባቡ ለእግዚአብሔር እንዲል። አይጹቅ የሰባ ሥላሴ ብርሃን የመምህራን አይጹቅን የሚገልጻቸው ብርሃን እንደሆነ መምህራንም ያልተመሰለውን መስለው መጻሕፍትን የመተርጎማቸው ምሳሌ አይጹቅን እንዲመላቸው አድርግ አለ። ጌታ የባህሪ ክብሩን የጸጋ አድርጎ ለምእመናን የመስጠቱ ምሳሌ። አንድም ተቋም የእመቤታችን ስድስት አይጹቅ በፍጹም ቆጥሮ የፍጹም ክብሯ የእመቤታችንም ክብሯ ፍጹም ነውና እስመ ሁልቆ ሳብዕ በኀበ ዕብራውያን ፍጹም ውእቱ እንድትል ኦሪት የእመቤታችንም ክብር ፍጹም ነው። ይህንን በሰባት በሰባት ቢቆጥሩት 49 ይሆናል። ከዮሐንስ ቤት ያለውን ሳይቆጥሩ በዚህ ዓለም 49 ዘመን የመኖሯ ምሳሌ። ምንባረ ፈትል የማኅፀኗ፣ ፈትል የትስብእት፣ ዘይት የመለኮት፣ ወለባ የመንፈስ ቅዱስ ያነጻ የከፈለ ያዋሃደ መንፈስ ቅዱስ ነውና። አንድም ተቋም አይለውጥም የዘመን ስድስቱ አይጹቅ የስድስቱ ዕለታት፣ ስርወጽ የዕለተ ረቡዕ፣ ዘይት በዕለተ ረቡዕ የተፈጠሩ የፀሐይ የጨረቃ የከዋክብት ምሳሌ እኒያ ሶስቱ በአንድ ወገን ሶስቱ በአንድ ወገን ሆነው በዚህ ዓለም ሲያበሩ እንዲኖሩ በዚህ ዓለም የተፈጠሩ ፀሐይ፣ ጨረቃ፣ ከዋክብትም ሶስቱ በአንድ ወገን ሶስቱ በአንድ ወገን ሆነው ሲያበሩ ለመኖራቸው ምሳሌ።
ብርሃን ዘእምብርሃን ዘአልቦ ጥንት።
ከእውነተኛ ብርሃን የተገኘ እውነተኛ ብርሃን ዘአልቦ ጥንት፣ ጥንት ከሌለው የባህሪ አምላክ የተገኘ ጥንት የሌለው የባህሪ አምላክ።
አምላክ ዘእምአምላክ ዘበአማን።
ከእውነተኛ የባህሪ አምላክ የተገኘ እውነተኛ የባህሪ አምላክ።
ዘተሰብአ እምኔኪ ዘእንበለ ውላጤ።
ሳይለወጥ ካንቺ ሰው የሆነ የአብ አካላዊ ቃል።
ወበምጽአቱ አብርሃ ላዕሌነ ለእለ ንነብር ውስተ ጽልመት ወጽላሎተ ሞት።
በድንቁርና በጨለማ ለኖርን እኛ ለእኛ ብርሃንን ገለጸልን። አንድም ሞት ላመጣው ምስል ሞትን ለመሰላቸው ሰዎች ጌታ ተወለደላቸው። በእርግና ለነበሩ ልጅነት፣ በክህደት ለነበሩ ሃይማኖት፣ በኃጢአት ለነበሩ ስርየት ተደረገላቸው። ጨለማን በጽላሎት ክህደትን በጽላሎተ ሞት ኃጢአትን በጨለማ ክህደትን በጽላሎት መስሎ ተናገረ። በጨለማ ላይ የገደል የዛፍ ጥላ ሲጨመርበት ጨለማው እንዲጸና በኃጢአትም ላይ ክህደት ሲጀመር ፍዳው ይጸናልና።
ወአርትዐ እገሪነ ውስተ ፍኖተ ሰላም በምስጢረ ጥበቡ ቅዱስ።
በልዩ ጥበቡ እግረ ልቡናችንን ወደ ወንጌል አይነ ነፍሳችንን ወደ ገነት አቀናልን።
ሰአሊ ለነ ቅድስት።
በጥበቡ እግረ ልቡናችንን ወደ ወንጌል አይነ ነፍሳችንን ወደ ገነት ካቀናልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት።
ፍህምነት ያለው እሳትን የያዝሽ ማዕጠንተ ወርቅ እመቤታችን አንቺ ነሽ። ጌታ ሙሴን ሸምሸር ሸጢን ከሚባል ከማይነቅጽ እንጨት ቆርጠህ ክንድ ከስንዝር ቆርጠህ ሁለት ክንድ ከስንዝር ቆርጠህ አምጥተህ ክንድ ከስንዝሩን ተወው፣ ክንዱን ሙሉ እንደ ሙቀጫ ፈልፍለህ በውስጥ በአፋ በወርቅ ለብጠው መግጠሚያ አድርግለት። አንድ ህለተ ወርቅ ሁለት አቅርንት አውጣለት። ሰንድሮስ የሚባል ነጭ ዕጣን ደቁሰህ በውስጡ አኑር። ከዚህ በኋላ ፍሙነን አምርተህ በብረት ጽና ፈጥነህ ድፋው ብሎታል። ለጊዜው ወርቁን እንዳይሰማው ነው። ፍጻሜው ግን ጢሰ ክታሬው አእምሮ እንዲያርግ እንዲወጣ ነው። ይኸውም ምሳሌ ነው። ማዕጠንት የእመቤታችን ወርቅ የንጽህናዋ የቅድስናዋ፣ ህለጠ ወርቅ የመንፈስ ቅዱስ፣ ሁለት አቅርንት የፍቅረ እግዚአብሔርና የፍቅረ ቢጽ አንድም የስጋው የደሙ አንድም ምሳሌ ዘሐጽጽ ነው። እስመ በእላ ክልኤ በቃላት ተሰቅሉ ኦሪት ወነቢያት እንዲል ፍህም የመለኮት፣ ዕጣን የትስብእት፣ ጢስ የዕርገተ ጸሎተ ቅዱሳን ወዐርገ እግዚአብሔር ከመ ያለቡ ዕርገተ ጻድቃን እንዲል።
ቡሩክ ዘነሥአ እመቅደስ።
ቡሩክ አብ ከአብርሃም ባሕር ይዟት የወጣ መቅደስ እመቤታችን አንቺ ነሽ። መቅደስ አለው አብርሃምን ማኅደረ እግዚአብሔር ነውና። አንድም ቡሩክ አሮን ከቤተ መቅደስ ይዟት የወጣ ማዕጠንተ ወርቅ እመቤታችን አንቺ ነሽ። ይህስ እንደምን ነው ቢሉ እስራኤል ከግብፅ ከወጡ በኋላ አባር ቸነፈር የሚፈጃቸው ሆነ። ከሙሴ ዘንድ ሂደው ሙሴ ከኛ ኃጢአት፣ ክህደት፣ ተንኮል ከእግዚአብሔር ይቅርታ ቸርነት አይታጣምና ወደ እግዚአብሔር አመልክትልን አሉት። ሙሴሰ የዋህ ውእቱ እምኵሎሙ ደቂቀ እስራኤል ይለዋል። ወደ እግዚአብሔር ቢያመለክት ወንድምህ አሮን ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ ተዘከር ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ ተዘከር አብርሃምሃ ይስሐቅሃ ወያዕቆብሃ መሐር ሕዝበከ ዘፈጠርከ እያለ ይጠንላቸው አለው። ወነሥአ አሮን ኤፉደ ቅኔሁ ለጸሎት ይላል። ማዕጠንተ ወርቁ ልብሰ ተክህኖን ለብሶ ማዕጠንተ ወርቁን ይዞ ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ ተዘከር አብርሃምሃ ይስሐቅሃ ወያዕቆብሃ መሐር ሕዝበከ ዘፈጠርከ እያለ ቢያጥንላቸው አባር ቸነፈሩ ጸጥ ብሎላቸዋል። ከዚህ በኋላ የደዌ ከሕሙማኑ ወደ ሕያዋኑ የማይተላለፍ ሆኗል። ከተረ መዓተ ወአሕሥአ መቅሠፍተ ወፈለጠ ማእከለ ሕሙማን ወሕያዋን እንዲል ቀድሞ ይተላለፍ ነበረ ቢሉ አዎ መስሎ ይሰራል። ዛሬ ግን ቢሰራ ቅሉ በንስሐ የሚመለስ ሆኗል። አንድም ቡሩክ።
ቡሩክ ዘነሥአ እመቅደስ።
ቡሩክ ዘካርያስ ከቤተ መቅደስ ይዟት የወጣ ማዕጠንተ ወርቅ አንቺ ነሽ።
ዘይሰሪ ኃጢአተ ወይደመስስ ጌጋየ ዝውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ።
ዘተሰብአ እምኔኪ በውስጥ በአፍአ ኃጢአታችንን የሚያስተሰርይልን ሳይለወጥ ከአንቺ ሰው የሆነ የአብ አካላዊ ቃል።
ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ።
ላመም ራሱን ያማረ የተወደደ መስዋዕት አድርጎ ለባሕርይ አባቱ አቀረበ።
ሰአሊ ለነ ቅድስት።
ራሱን ያማረ የተወደደ መስዋዕት አድርጎ ለአባቱ ካቀረበ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጠውን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ማርያም ርግብ ሠናይት ዘወለድኪ ለነ ዘእግዚአብሔር ቃለ።
አካላዊ ቃልን የወለድሽልን መልካማይቱ ርግብ እመቤታችን ተፈሥሒ ደስ ይበልሽ።
አንቲ ውእቱ ጽጌ መዓዛ ሠናይ።
ጽጌ መዓዛ ሠናይ፣ ጽጌ እሷ መዓዛ ልጇ፣ አንድም ጽጌ ንጽህናዋ ቅድስናዋ ጽጌ እሷ።
እንተ ሠረጸት እምሥርወ እሴይ።
ከእሴይ ስር የተገኘች፣ ይህ ስር ወደ ላይም ወደ ታችም ይላል። ወደ ታች ቢሉ አብርሃም፣ ወደ ላይ ቢሉ ኢያቄም፣ መገናኛው ዳዊት።
ሰአሊ ለነ ቅድስት።
እንዲህ ካደረገ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ጠውን በልቡናችን ሳይብን አሳድሪብን።
በትረ አሮን እንተ ሠረጸት ዘእንበለ ትክል ወኢሰቀይዋ ማየ።
ዘኢተከልዋ ዘኢሰቀይዋ ዘእንበለ ይትክልዋ ወይስቅይዋ ሲል ነው። ሳይተክሏት ውሃ ሳያጠጧት አብባ አፍርታ የተገኘች የአሮን በትር ነበረች። ከማሃ።
ከማሃ አንቲኒ ኦ ወላዲተ ክርስቶስ አምላክነ ዘበአማን።
አንቺም አምላክን የወለድሽ እመቤታችን እንደሷ ነሽ አለ። ይህስ እንደምን ነው ቢሉ ደቂቀ ሮቤል በሙሴ ደቂቀ ቀዓት በአሮን በጠላትነት ተነስተውባቸው ሁለት ወንድማማቾች ክህነትን ከምስፍና አንድ አድርገው ይዘው እስከ መቼ ሲገዙን ይኖራሉ ብለው ደቂቀ ሮቤል በሙሴ ደቂቀ ቀዓት በአሮን ተነሱባቸው። ደቂቀ ቀዓት ደቂቀ ሮቤልን አንድ ላይ ሁነን ብንነሳ ሕዝቡ የምቀኝነት እንደሆነ ያውቁብናል። እናንተ ቆዩ፣ እኛ ሂደን በሙሴ ዳኝነት የአሮንን ክህነት ገንዘብ እናድርግ፣ እናንተ በእኛ ዳኝነት የሙሴን መስፍንነት እጅ ገንዘብ ታደርጋላችሁ አሏቸው። እነሱም ይሁነው ብለው ቀሩ። ደቂቀ ቀዓት ሂደው ሙሴ ሹመት በተርታ ስጋ በገበታ እንዲሉ እኛስ ከውሉዱ ውሉድ ከበኩሩ በኩር የሮቤል ልጆች አይደለንም? የአሮንነን ስልጣን ስጠን ክህነት አሉት። አሮን ከእግዚአብሔር አግኝቶ ዕጣን አጥኖ ተሹሟል። እናንተም ዕጣን አጥናችሁ ከእግዚአብሔር አግኝታችሁ ተሾሙ አላቸው። ወይም ለወንድሙ ማድላቱ አይደለም ብለው 300 የሚያህሉ ካህናት ማዕጠንታ ቀሚሳቸውን አጥልቀው ልብሰ ተክህኖ ለብሰው በድፍረት ሊያጥኑ ገቡ። ጢሰ ክታሬው ቢነካቸው ልብሳቸውን ሳይነካ ሰውነታቸውን እንደተለበለበ ግንድ አድርጓቸዋል። ሙሴ ወደ ጌታ ቢያመለክት በልብሳቸው እያጎናጸፍክ አውጥተህ ድፋቸው ብሎታል። እርሱም በልብሳቸው እያጎናጸፈ አውጥቶ ደፍቷቸዋል። ዕቃውን ግን ወተቀደሰ ማዕጠንታቲዮን በነፍስቶን ይላል፣ ለቤተ እግዚአብሔር መረጃ ይሁንህ ብሎታል። ዳታንና አቤሮንን ከነ ቤተሰባቸው ከነ ድንኳናቸው ምድር ተከፍታ ውጣቸዋለች። ወውጠቶም ለዳታን ወለአቤሮን ወለቆሬም ይላል። ቆሬ እኛ ባለነበት ጸንተናል፣ እናንተም ጽኑ ብሎ በዛው ተቆልቁሎ ቀርቷል። ከነዛ አንዳንዶቹ የቀሩት እነዚህ አይደሉም የአባቶቻችንን ኃጢአት ወደ እግዚአብሔር እያመለከቱ ያስፈጇቸው ብለው ድንጋይ ድንጋያቸውን ይዘው ሊገሏቸው መጡ። ሙሴና አሮን እየተሯሯጡ ሂደው ከደብተራ ኦሪት ገቡ። ወጸለሎሙ ደመና ይላል። ደመና ጋርዶ አድኗቸዋል። አንድም አምደ ብርሃን ተተከለ። አሁንስ ጌታቸው መጥቷል ብለው ተመልሰዋል። ጌታም አሮንን አሮን ብሎ ጠርቶ እስከ መቼ ድረስ እንዲህ ስትሸሽ ትኖራለህ? ክህነት ከቤትህ እንዳይወጣ ምልክት አሳይሃለሁ። ወንድምህ ሙሴ የ12ቱን ነገደ እስራኤል በትር በቀዳማይ ሰዓተ ሌሊት ከቤተ መቅደስ አግብቶ ጸልዮበት ያውጣው ምልክት አሳይሃለሁ አለው። እሱም የ12ቱን ነገደ እስራኤል በትር ሰብስቦ በቀዳማይ ሰዓተ ሌሊት ከቤተ መቅደስ አግብቶ ጸልዮበት ቢያወጣው የአሮን በትር ሳይተክሏት ውሃ ሳያጠጧት አብባ ለምልማ በ12 በኩረ ሎሚንን አስገኝታለች። እመቤታችንም ቤተ መቅደስ በገባች በ12 ዓመቷ ጌታን ጸንሳ ተገኝታለችና በትረ አሮን።
ዘእንበለ ዘርእ መጽአ ወአድኀነነ።
ዘር ምክንያት ሳይሆነው ሰው ሆነ፣ ሰው ሆኖ ማዳነን።
ሰአሊ ለነ ቅድስት።
ሰው ሆኖ ካዳነን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳን ለምኝልን። አይምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ለኪ ይደሉ ዘእምኵሎሙ ቅዱሳን ትስአሊ ለነ ኦ ምልዕተ ጸጋ።
ምልዕተ ጸጋ ምልዕተ ክብር ሆይ ከሌሎቹ ይልቅ ትለምኝልን ዘንድ ላንቺ ይገባል።
አንቲ ተዐብዪ እምሊቃነ ጳጳሳት።
ሊቃነ ጳጳሳት አያማልዷችሁም ትይኝ እንደሆነ ከሊቃነ ጳጳሳትም አንቺ ትበልጫለሽ።
ወፈድፋደ ትከብሪ እምነቢያት።
ነቢያት አያማልዷችሁም ትይኝ እንደሆነ ከነቢያትም አንቺ ትበልጫለሽ። አንድም ውስተ ኩሉ ምድር ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ እንዲል ሐዋርያት፣ ሰባርዲት፣ መምህራን አያማልዷችሁም ትይኝ እንደሆነ ከነዚህም ይልቅ አንቺ ትበልጫለሽ።
ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል።
ጸወርተ መንበሩ ኪሩቤል አጠንተ መንበሩ ሱራፌል አያማልዷችሁም ትይኝ እንደሆነ ከኪሩቤል ከሱራፌል ይልቅ የመወደድ የመፈራት ግርማ አለሽ። ኢትርአይ ግርማ ርእየቱ ለኤልያብ እንዲል።
አንቲ በአማን ምክሐ ዘመድነ።
አንቺ በእውነት የሰውነታችን መመኪያ ነሽ።
ወሰአሊት ሕይወተ ለነፍሳቲነ።
ለሰውነታችንን ድህነት የምትለምኝልን አንቺ ነሽ።
ሰአሊ ለነ ሀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ይልቁንም ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ለምኝልን።
ያጽንዓነ በርትዕት ሃይማኖት ውስተ አሚነ ዚአሁ።
በጸናች በቀናች ሃይማኖት ያጸናን ዘንድ፣ አንድም በጸናች በቀናች ሃይማኖት አጽንቶ ትንሣኤ ዕርገት በዓት እንዳለ በማመን ያጸናን ዘንድ።
ይጸግወነ ሳህሎ ወምህረቶ።
ሳህሎ ይቅርታውን ምሕረቱ ቸርነቱን ያደርግልን ዘንድ።
ይስረይ ኃጢአተነ በብዝኃ ምሕረቱ።
በይቅርታው በቸርነቱ ብዛት ኃጢአታችንን ያስተሰርይልን ዘንድ፣ ጸጋ ሰስርየተ ኃጢአት ይእቲ እንዲል።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት። በይቅርታው በቸርነቱ ይቅር ከሚለን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕት አለ ሌሎቹ ሴቶች ቢነጹ ከገቢር ነው ከሐልዮ አይነጹም። እሷን ግን አቀባ ጰራቅሊጦስም ከርሰማም ጽሩይ ጽሩይ የገብራ ድንግል በሕሊና ወድንግል በስጋ ይላታልና። ጽንዕትም አለ ሌሎቹ ሴቶች ቢጸኑ ለጊዜው ነው፣ ኋላ ተፈቶ አለባቸው። እሷ ግን ቅድመ ጸኒስ ድኅረ ጸኒስ፣ ቅድመ ወሊድ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሌሎችን ሴቶች የምናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን እመ አምላክ ወላዲተ አምላክ ብለን ነውና። ልዩ ማለ እናትነትን ከድንግልና ድንግልና ከእናትነት አስተባብራ ይዛ የተገኘች ከእመቤታችን በቀር ሌላ ሴት የለችምና። አይኑ አ ነው ያሉ እንደሆነ አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። አልፋው አ ነው ያሉ እንደሆነ ለምኝልን ማለት ነው። ልመናስ ከዚህ በኋላ ስንኳን በሷ በሌሎችም የለባቸውም። በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ ይህንን ሲጨርስ እረፍት ከኔ ጋራ ነው ብላው ባርካው አርጋለች። እሱም በግዕዝ በአራራይ በእዝል እያመላለሰ ሲያመሰግናት አድሯል። ያን ጊዜ ምን ዜማ ነበረና ቢሉ በዛው በሀገራቸው እያንጎራጎሩ የውዳሴ ማርያምን ክብሯን ከዚህ ይናገሩታል። ቆሞ የሚደግም ዓይኑ ያየውን ሁሉ ያድናል። ተቀምጦ የሚደግም ቤተሰቡን ይዞ ይድናል። በደዌ ምክንያት ተኝቶ የሚደግም ራሱንን ያድናል። የማይደግም ግን አዋጅ አዋጅ ዲያብሎስ እናት አባቴ፣ ገሃነመ እሳት ርስቴ ጉልቴ፣ ሲኦል አጸደ ቤቴ ብሎ መሄድ ነው።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ።
ይቆየን።